ዋናው የሀገር ለውጥ በአእምሮ ላይ የሚመጣ ለውጥ ነውና ያንን ካላደረገን ፋይዳ የለው። ታዲያስ ኤልያስ ካላየው ነኝ። የዚህ የሀገርና የአእምሮ ፕሮግራም አዘጋጅ ነኝ። ዛሬ የሚኖረን ፕሮግራም ከሀገርና ከአእምሮ አንጻር አንጎል እንዴት ቢጎለብት ለሀገር ያለው ፋይዳ ምንድን ነው የሚለውን በደንብ የምንተነትንበት ፕሮግራም ነው የሚሆነው። በባለፉት ሁለት ጊዜያቶች ሀገርና አእምሮ የሚለውን ሀገር ማለት ሰው ነው በሚል ፍልስፍና መሰረት ላይ የሀገር ዋነኛ ሀብት የሆነውን አንጎል እንዴት ነው የምናጎለብተው የሚለውን ደግሞ በሁለተኛው በደንብ ተንትነን አውርተናል። የአእምሮ ጤና ማለት ምንድን ነው የሚለውን ደግሞ የዓለም ጤና ጥበቃ ድርጅት በደንብ ባብራራልን መልኩ ወደ እናንተ አድርሰናል። ታዲያ ዛሬ የጎለበቱ አንጎሎች፣ አንድ አንጎል ጎለበተ ማለት ምንድን ነው ታዲያ ውጤቱ? በዕለት ተዕለት ህይወት ውስጥ የአንድ ሰው አንጎል ጎልብቷል ማለት ምን ነገሮች ይታያል? እንግዲህ እንድታስቡ እፈልጋለሁ። ሀገርና አእምሮ በሚል ፕሮግራማችን ውስጥ የአንድ አእምሮ ጤነኛ መሆን፣ የአንድ አእምሮ እጅግ መጎልበት፣ የአንድ አእምሮ ደግሞ መቀጨጭ፣ መጎዳት ከሀገር ጋር ያለው ትስስር ምንድን ነው የሚለውን ነው እናንተ እንድትረዱ ዋና target ኡ በዚህ ፕሮግራም ውስጥ። ስለዚህ እናንተ የያዛችሁት አእምሮ፣ ልጆቻችሁ ያላቸው አእምሮ፣ ጓደኞቻችሁና አካባቢያችሁ ማህበረሰባችሁ ያለው አእምሮ ከሀገር ጋር እያነጻጸራችሁ ሁል ጊዜ እንድታስቡ ለማስቻል ነው። ስለዚህ በዚህ ርዕሰ ሀሳባችን ውስጥ አንድ አንጎል ጎለበተ ማለት የጎለበተውን አእምሮ ባለፈውን ባሰበው በአንዳንድ ነገሮች እየጠቀስኳችሁ ሳስታውሳችሁ ነበረ። መምህር ቢሆን ይሄ ሰው መምህር ቢሆን አንጎሉ ጎልብቷል ማለት ለተማሪዎቹ የሚያስፈልገውን ነገር በጊዜው በየዕለቱ ተዘጋጅቶ የሚመጣበት አቅም ይኖረዋል ማለት ነው። አጥንቶ የሚረዳው መምህር ይሆናል። ጥያቄዎችን የሚመክት፣ ጥያቄዎች እንዳይጠየቁ የሚያደርግ ሳይሆን ጥያቄዎቹን ስክን ብሎ አዳምጦ ለተማሪዎች የሚመልስ ይሆናል። የጎለበተ አንጎል ውስጥ ሊኖር የሚችለው ሌላኛው ነገር ደግሞ ምንድን ነው? Lawyer ቢሆን የተሻለ lawyer ይኖረናል ማለት ነው። አንጎሎች ሲጎለብቱ በማንኛውም በተሰማራንባቸው መንገዶች ሁሉ ራሳችንንም ማህበረሰባችንን ማገልገል የምንችልበት አቅም ይኖረናል ማለት ነው። የአንጎል ብቻውን መጎልበት ዋጋ የለውም። የሰለጠነ አእምሮ መሆን መቻል አለበት። የሰለጠነ ለመሆን ደግሞ መማር አለብን፣ መገንዘብ አለብን። ያ ሁሉ ደረጃዎችና እንቅስቃሴዎች ያስፈልጉናል። በዛ አንጎል የሚጎለብትባቸው መንገዶች ምንድናቸው ብዬ በተናገርኩበት ጊዜ አዳዲስ ትምህርቶች ወሳኝ እንደሆኑ ተናግሬ ነበር። እነዚህ አዳዲስ ትምህርቶች ደግሞ የሚያሰለጥኑን ናቸው። አእምሯችን መሰልጠን አለበት። ካልሰለጠነ ወደምንፈልገው ደረጃ መምጣት አንችልም። በዚህ ሀሳብ ውስጥ አንድን ነገር ወደ እናንተ ማስተላለፍ እፈልጋለሁ። ሁላችንም ሀገራችንን እንወዳለን። ሁላችንም ሀገራችንን እንወዳለን። ባንዲራችን ከፍ ሲል ዝቅ ሲል የሚሰማን ስሜት አለ። በእርግጠኝነት ለመናገር እግር ኳስ ተጫዋቾቻችን ውጭ ወጥተው ሲጫወቱ ባንዲራቸውን ይዘው ወክለው ነው እና ሄዱት። ለባንዲራችን ባለን ፍቅር እኛም እነሱም አንድ አይነት ስሜት ነው ያለን። ሯጮቻችን ሲያሸንፉ የሚሰማን ስሜት አለ። ባንዲራችን በተውለበለበበት በእያንዳንዱ ነገር የወከለው ሀገርን ነውና የሚሰማን ስሜት አንድ አይነት ነው። ስሜታዊ ነው የምንሆነው። የሀገር ፍቅር መገለጫ ነው። ነገር ግን አንድ ነገር ለማስታወስ ያህል ለሀገራችን ፍቅር ኑሮን ፍቅራችንን የምንገልጽበት ቦታ በእውነት እንደዚህ አይነት ቦታዎች ብቻ ናቸው ወይ? ባንዲራችን የሚንቀሳቀስበት ቦታ ላይ የሚወከልበት ቦታ ላይ ብቻ ነው የሀገር ፍቅር የሚነሳሳው? እንደዛ ከሆነ ለሀገር ያለን ፍቅር መገለጫ ቦታዎች አንሰዋል ማለት ነው። ከዚህ ሀገርና አእምሮ በሚለው ፍልስፍና ሐሳብ ውስጥና ደግሞ በዚህ ሀገር ማለት ሰው ነው በሚለው ፍልስፍና ውስጥ በዚህ ሀገር እና አእምሮ በሚለው ፕሮግራም ውስጥ እንድትረዱ የሚፈልገው ነገር አንድ ሰው ሀገር ማለት ሰው ነው ብሎ አሰበ ማለት የሀገርን ትልቅ ሀብት እሱ ይዟል ማለት ነው። እሱ ሲደመር ወንድሙ፣ ሲደመር እህቱ፣ ሲደመር መምህሩ፣ ሲደመር የስራ ባልደረባው፣ ሲደመር እያለ 100 ሚሊዮን ህዝብ ተቆጥሮ ነው ኢትዮጵያ የተባለው ማለት ነው። በዚህ ፍልስፍና ውስጥ ያንኛውን geographical location ሁሉ የካድነው አይደለም፣ ትክክል ነው። በምንሰራው ስራ ውስጥና ወደፊቱም እየሰራንበት በምንቀጥለው ጉዞ ውስጥ ግን ይሄ ፍልስፍና ወሳኝ ፍልስፍና ነው።
የህይወትም ትክክለኛ ግብ አቅጣጫ የሚያሳይ ፍልስፍና ነው። የህይወታችን አኗኗር ዘይቤም ሊቀይር የሚችል ፍልስፍና ነው። ስለዚህ አንድ ሰው ሀገር ማለት እኔ ነኝ ካለ፣ ሀገር ማለት ወገኖቼ ናቸው ካለ፣ ሀገር ማለት እኛ ተደምረን ነው ካለ፣ በሄደበት በወጣበት በገባበት ኃላፊነት በተሰጠው ነገር ላይ ሁሉ በቆመበት ቦታ ሀገሩን እያገለገለ እንዳለ በሚሰማው ስሜት እንዲሆን ያደርገዋል። ይሄ መረዳትና ፍልስፍና። አንድ ጋዜጠኛ ሀገር ማለት ሰው ነው ብሎ ካሰበ፣ የሚያገለግለው ያ ሰው ሀገሬ ነው ብሎ ካሰበ ክብሩ ከፍ ይላል። ለእውነት የሚዋደቅ ይሆናል። Lawyer ም ከሆነ እንደዛ። ሀገርን በገንዘብ መሸጥ ምን አይነት ማንነት የተዋረደ ክብር እንደሆነ ሁላችንም የምንገነዘበው ነው። ስለዚህ ሀገር ማለት ሰው ነው ብሎ ያሰበ ሰው ባንዲራው የሚወክለው ነው። ነገር ግን በዕለት ተዕለት ህይወቱ ውስጥ ሀገሩን እያገለገለ እንደሆነ የሚሰማው ክብር ያለው ሰው ይሆናል። ሹፌር ብንሆን ከኋላ የጫናቸው ሰዎች የሀገር አንድ አካል ናቸው ብሎ ሀገርን በሚያከብር መንፈስ ማገልገል ይገባናል ማለት ነው። ሀገር ማለት ሰው ነው። ስለዚህ እነዚህ አንጎሎች፣ ሰው ማለት ደግሞ የከበረ የአንጎልና የአእምሮ ባለቤት ነውና ሰውን ሰው ያደረጉት፣ እንደ ሰው የሚያሳስቡት፣ እንደ ሰው በዚች ምድር ላይ የሚያንቀሳቅሰው ነገር ይሄ አንጎል ነው። ይሄ አንጎል በእያንዳንዳችን አእምሮ ውስጥ ራስ ቅል ውስጥ ያለ ነው። የዚህ አንጎል መጎልበት ለህይወታችን ለሀገራችን እድገት ዋስትና ነው። ይህ አንጎል ጎለበተ ማለት በአንድ ቤተሰብ ውስጥ ስኬት ይመጣል። ይህ አንጎል ጎለበተ ማለት በእያንዳንዳችን ቤት ውስጥ ደስታ ጋር የተያያዘ ነው። Confidence ጋር የተያያዘ ነው። በዚህ confidence ውስጥ ደግሞ ሊፈጠር የሚችሉ ምርታማነትን ታሳቢ አድርጉ። ስለዚህ ሀገር ማለት ሰው ነው ካልን፣ አንድ ሰው ዘበኛ ነው ካልን፣ በዛ ዘበኝነት ውስጥ አቋም ያለው፣ ብቃት ያለው፣ ተአማኝ የሆነ ጥበቃ ነው ማለት ነው። ስለዚህ ጥበቃ ባለበት ቦታ ላይ ሁላ ሆኖ ለአንጎሉ መጎልበት አስተዋጽኦ ማንኛውም ሊያደርጉ የሚችሉ ነገሮች የሚጠቀም ከሆነ ማለት ማህበራዊ ህይወቱ ጤነኛ ከሆነ፣ እንደዚህ አይነት ነገር አመጋገቡ ላይ፣ የእንቅልፍ ስርዓቱ፣ እንቅስቃሴ ማድረግ፣ የጸሎት ሰው መሆኑ፣ ተመስጦ፣ እነዚህ ማንኛውም ግብአት ሊሆኑ የሚችሉ ነገሮች ለአእምሮ መጎልበት ለአንጎሉ መጎልበት የሚጠቀምባቸው ነገሮች ካለ ምርጥ ጥበቃ ነው የሚሆነው ማለት ነው። ታማኝ ጥበቃ ነው የሚሆነው ማለት ነው። አስተማማኝ ጥበቃ ነው ማለት ነው በዚህ ሰው ዘንድ ያለው። ልክ እንደዚህ አባትም በእንደዚህ አይነት መንገድ አለ ማለት ለቤተሰቡ መከታ ነው ማለት ነው። የሚጠበቀውን ነገር መስጠት የሚችል አባት ይሆናል ማለት ነው። ከዚህም ባሻገር እናት እንደዚህም ከሆነች ጤነኛ እናት በዚህ ቤት ውስጥ ችግር መጥቶ ችግሩ ቤተሰቡን የሚበትን ሳይሆን ችግር ቢመጣ ችግሩን መፍታት የሚችል ቤተሰብ ይሆናል ማለት ነው። ልጆች በዚህ አይነት የአንጎል መጎልበት ውስጥ አሉ ማለት ተምረው ይገባቸዋል። ቤተሰብም ሀገርም ያላትን ራዕይ እውን ማድረግ የሚችሉ፣ ህልምን መፈጸም የሚችሉ ልጆች ይሆናሉ ማለት ነው። በዚህ አይነት ነገር የቤተሰብ ባህል፣ በእንደዚህ አይነት መንገድ የማህበረሰብ ባህል ኖረን፣ እንደዚህ አይነት ነገር የሀገር ባህል ኖረን ማለት በአጠቃላይ የሀገራችን የጤና ፖሊሲና ማህበረሰባዊ እንቅስቃሴ ውስጥ ያሉ ፖሊሲዎቻችን በእንደዚህ አይነት መንገዶች ተቃኙ ማለት የምንፈልገው ሰላም ከውስጣችን የሚመጣ ስለሚሆን ሰላም በየቦታው የምናየው ነገር ነው የሚሆነው ማለት ነው። ስኬታማ እንሆናለን። ስኬት journey ነው፣ ጉዞ ነው፣ ቀጣይነት ያለው ነገር ነው። ተግባራዊ ሰዎች እንሆናለን። ያሰብነውን ነገር ወደ ተግባር ማምጣት የምንችል ሰዎች እንሆናለን። ተነጋግረን መግባባት የምንችል ሰዎች እንሆናለን። አንጎል ባልጎለበተበት ሁኔታ ላይ ግን ነገሮች ሁሉ ሊቀጥሉ የሚችሉት ጤነኛ ባልሆነ መንገድ ነው። ምክንያቱም ሰው ማለት የአንጎልና የአእምሮ ውጤት ነው። አእምሯችን ውስጥ የገባው ነገር ነው። ባለፈው እንዳልነው ባቄላ ተዘርቶ የሚታጨደው ባቄላ ነው። መልካምን ነገር በአንጎላችን ውስጥ መዝራት ካልቻልን በዕለት ተዕለት ህይወታችን ውስጥ ወይም ቀጣይነት ባለው ህይወታችን ውስጥ የዘራነው ነገር በዝቶ ነው የምናገኘው። ስለዚህ ጥቅልል አድርገውና ይህን ሀሳብ ጠቅልዬ ላምጣው። የጎለበቱ አንጎሎች የሚያመጡት በሀገር ላይ ፋይዳ ደስታን፣ ቀጣይነት ያለውን ህይወት፣ ተግባር፣ ስኬታማነት፣ ምክንያታዊ መሆን፣ ትዕግስተኛነት፣ በአጠቃላይ አምራችና ንቁ ብቁ ዜጋ ማፍራት እንችላለን። እንግዲህ ይሄ ነው የጎለበቱ አእምሮዎች ውጤታቸው በህይወታችን ላይ፣ በቤተሰባችን ላይ፣ በማህበረሰብና በሀገራችን ላይ ይታያል። ባለፈው ሳምንት የአእምሮ ጤና ማለት ምንድን ነው የሚለውን ሐሳብ፣ የአእምሮ ጤና ማለት ብለን የዘረዘርናቸውን ነገሮች፣ የዓለም ጤና ጥበቃ ድርጅት የዘረዘረልንን ሐሳቦች፣ ሰውየው ብቃቱንና ወይም ሴትየዋ ብቃቷንና አቅሟን ተረድታ ከመሰሎቿ ጋር በሰላማዊ ነገር እየኖረች በህይወት አጋጣሚ የሚያጋጥማትን ልዩ ልዩ መከራዎች፣ challenge ኦቹን ተቋቁማ ቀጣይ በሆነ ግቧ ላይ ትኩረት እያደረገች ለራሷ፣ ለቤተሰቧ፣ ለማህበረሰቡና ለሀገር እድገት አስተዋጽኦ ሲያደርግ ነው ይላል። ስለዚህ በዚህ አይነት ብቃት ውስጥ የአእምሮ ጤናቸው ጠንካራ የሆኑ በውስጣቸው እጅግ በጣም የበረቱ ትውልድ አለን ማለት ምን ሊፈጠር እንደሚችል ለእናንተ ግምቱን ልጠው። እንግዲህ ኢትዮጵያ 100 ሚሊዮን ህዝብ አላት ተብላ የምትገመት ሀገር ነች። አንዳንዶቹ ከዛ በላይ ይላሉ። ከዚህ ውስጥ ደግሞ 71% ህዝብ ከ30 ዓመት በታች ነው። ይታያችሁ፣ 41% 15 ዓመት በታች ነው። ስለዚህ በዚህ ውስጥ ከ30 ዓመት በታች ባሉት ላይ እንኳን ይህንን የማጎልበቱን ስራውን በጣም ታትረን ብንይዘው በቀጣይ ጊዜ ኢትዮጵያን ወደሚፈለገው የእድገት ማምጣት ይቻላል ማለት ነው። ነገር ግን እቅዶቻችን ጠቅላላ በወረቀት ላይ ብቻ ተቀምጠው ፖለቲከኞች የሚደሰኩሩት፣ የተለያዩ አካላቶች በጽሁፍ ጽፈው ብቻ የሚያስቀምጡት ከሆነ፣ ቤተሰብ የማይተባበርበት፣ ማህበረሰቡ የማይተባበርበት፣ ወጣቱ የማይተባበርበት፣ አብሮ ኃላፊነት ይዞ የማይንቀሳቀስበት ከሆነ ዋናው የሀገር ለውጥ በአእምሮ ላይ የሚመጣ ለውጥ ነውና ያንን ካላደረገን ፋይዳ የለው። ልክ እንደተለመደው ቻይናው መጥቶ አስፓልቱን ይሰራዋል። ቱርኩ መጥቶ የሆነ ማሽን ይዞ ይመጣል። ህንዱ መጥቶ ያስተምራል። ሌላ ነገር እያለ የሌሎች ሀገሮች ገበያ ነው የምንሆነው። ስለዚህ እንደ ሀገር ልናመጣው የሚገባው ለውጥ ቤተሰብ ውስጥ ኮንክሪት በሆነ መንገድ በ mind ነው ማምጣት ያለብን። የዛሬውን ፕሮግራሜን በዚህ ጨርሻለሁ። ይዤላችሁ በቀረብኩት ሀሳብ ያላችሁን comment ከታች አድርጉልኝ። Subscribe እንድታደርጉ፣ like እንድታደርጉና ለወዳጆቻችሁ ደግሞ share እንድታደርጉ ጠይቃለሁኝ። አመሰግናለሁ።